ለመናገር ርዕሱን ብቻ በማየት ብዙ ውይይት የሚያጭር መጽሐፍ ነው። ውስጡን ማንበብ እንኳን እንደተጠበቀ ሆኖ ማለቴ ነው። በብዙ ነገር ተጽዕኖ መፍጠር ከሚችሉ ሰዎች ግንባር ቀደሙ ነው ማለት እንችላለን። ግጭቶች የተቀላቀሉበት፣ ውድመቶች የነበሩበት፣ የሰው መጥፋት የነበረበት፣ ከባድ አመፅ እንዳስተናገደ እናውቃለን። በእነዚህ ሁሉ መንገዶች ያለፈ ሰው በእርግጥ አይጸጽተውም ወይ? እንደ አቶ ጃዋር ያለ የፖለቲካ ሕይወት ያለው ሰው አለመጸጸት ይቻላል ወይ? አይጸጽተኝምስ በማለቱ መታመን ይችላል ወይ? በደንብ የሚያውቀው ኢትዮጵያዊ ሊያምነው ይችላል ወይ? አቶ ጃዋር እንግዲህ አዲሱን መጽሐፉን በአማርኛና በኦሮምኛ አሳትሞ ለአንባቢ አብቅቷል። በአማርኛ መጽሐፉ እንግዲህ ጮክ የሚል ጠንከር ያለ ርዕስ ነው የሰጠው። አልጸጸትም የሚል ርዕስ ሰጥቶታል። እውነት ለመናገር ርዕሱን ብቻ በማየት ብዙ ውይይት የሚያጭር መጽሐፍ ነው። ውስጡን ማንበብ እንኳን እንደተጠበቀ ሆኖ ማለቴ ነው። በእርግጥ አቶ ጀዋር መሐመድን በፖለቲካ ትግል ስናውቀው ብዙ መልክ አለው። በተለይም በኦሮሞ ብሔርተኝነት በኩል በጣም ጉልህ ድምፅ ካላቸው፣ በብዙ ነገር ተጽዕኖ መፍጠር ከሚችሉም ሰዎች ግንባር ቀደሙ ነው ማለት እንችላለን። በተለይ ከቄሮ የትግል እንቅስቃሴ ጋር በተገናኘ እጅግ በጉልህ ይታወቃል አቶ ጀዋር መሐመድ። ከዛ ጋር በተገናኘም በተለያዩ ጊዜያቶች እሱ በማህበራዊ ሚዲያም በሚሰጣቸው ሀሳቦች በመነሳት ወይም ደግሞ በፖለቲካ ትግል ውስጥ በሚያንጸባርቀው አቋሙ በመነሳት እንግዲህ ያንን ተንተርሶ የተፈጠሩ ብዙ በርካታ ሁነቶች ኢትዮጵያ ውስጥ አሉ። ጠቅለል አድርገን ስናይ እንግዲህ የአቶ ጀዋር መሐመድ ፖለቲካ አብዛኛውን ሊባል በሚችል መልኩ ግጭቶች የተቀላቀሉበት፣ ውድመቶች የነበሩበት፣ የሰው መጥፋት የነበረበት፣ ከባድ አመፅ እንዳስተናገደ እናውቃለን። ከለውጡ በፊት ባሉት ዓመታት እና ከለውጡም በኋላ በተወሰኑ ሂደቶች በእነዚህ ሁሉ መንገዶች ያለፈ ሰው በእርግጥ አይጸጽተውም ወይ የሚለው በጣም መሰረታዊ ጥያቄ ነው። አለመጸጸት ይቻላል ወይ? እንደ አቶ ጃዋር ያለ የፖለቲካ ሕይወት ያለው ሰው አለመጸጸት ይቻላል ወይ? አይጸጽተኝምስ በማለቱ መታመን ይችላል ወይ? አይጸጽተው። አይጸጽተኝም ያለውን ሌላው ኢትዮጵያዊ፣ የጃዋርን የፖለቲካ ትግል በደንብ የሚያውቀው ኢትዮጵያዊ ሊያምነው ይችላል ወይ የሚሉት ጥያቄዎች በጣም መሰረታዊ ጥያቄዎች ናቸው። የዛሬው ውይይታችን እነዚህን መሰረታዊ ሁለት ጥያቄዎች አንስቶ ነው የሚቀጥለው። እንቀጥል። ለውይይት እንዲረዳችሁ ዘንድ፣ ሀሳቤን ለመረዳት ያግዛችሁ ዘንድ የአቶ ጀዋር መሐመድን መጽሐፍ ካነበብኩ በኋላ ውይይቶቹን፣ በተለያዩ መገናኛ ብዙኃን የሚሰጣቸውን ሀሳቦች፣ በተለያዩ መድረኮች የሚናገራቸውን ንግግሮች እና በማህበራዊ ሚዲያም የሚያንጸባርቀውን ካየሁ በኋላ ወደኋላ መለስ ብለን አቶ ጀዋር መሐመድ የመጣበትን የፖለቲካ መንገድ ከተረዳው በኋላ እነዚህን ስድስት መሰረታዊ ነጥቦች አውጥቻለሁ። መጽሐፉ ላይ መሰረት ያደረጉ ናቸው ብዙዎቹ። ከዛ በኋላ ሌሎቹ ይከተላሉ። የመጀመሪያው ነገር ማንነትን የማስረዳት ሸክም ብዬ የሰጠሁት ነው። ይሄ አንዱ ንዑስ ርዕሴ ነው። አቶ ጀዋር መሐመድ የራሱን ማንነት ለማስረዳት የሄደበትን ርቀት መጽሐፍ ውስጥ አነሳና ሀሳብ እንለዋወጣለን። ቀጥሎ የሚመጣው በተለይም ከአማራ ብሔር ማንነት ጋር በተገናኘ በአማራና በኦሮሞ መካከል፣ በብሔርተኞቹ መካከል እና በህዝቡ መካከል በአብዛኛው ሊፈጠር በተሞከረው ሂደት ውስጥ ቅራኔዎች እንዳሉ እንረዳለን። በእነዚህ ቅራኔዎች ውስጥ የመጀመሪያው ጉልህ ተጠቃሹ የአርባ ጉጉ እልቂት የሚባለው ነው። እሱን እናነሳለን። ቀጥሎ አቶ ጀዋር መሐመድ የኦሮሞ ብሔርተኝነትን በሶስቱ ቤተ እምነቶች አንጻር እንዴት እንደሚፈርጀው፣ እንዴት እንደሚተነትነው እንረዳለን መጽሐፎቹ ላይ። ከዛ በኋላ የምንመጣው እንግዲህ መንግስትና የብሔር ማንነት ተቃርኖዎችን እናያለን። መንግስት ስንል አሁን ያለው መንግስት ብቻ ማለት አይደለም። ከኢህአዴግ መምጣት በኋላ በደርግም በኃይለሥላሴምና ወደኋላም እስከ ሚኒልክ ጊዜ፣ በተለይ የኦሮሞ ብሔርተኝነት የሚያጠነጥነው ከሚኒልክ ጊዜ ጀምሮ ስለሆነ በሚኒልክ ጊዜ፣ በኃይለሥላሴ ጊዜና በደርግ ጊዜ የነበሩ መንግስታትን ከአማራ ብሔርተኝነት ወይም ከአማራ ማንነት ጋር የማገናኘት ሂደት ነበረ።
የኢህአዴግን ደግሞ ከትግራይ ማንነት ጋር የማገናኘት፣ ከትግራይ ጋር ማገናኘት ነበረው። አሁን ደግሞ በጊዜው የኦሮሞ ብልጽግና መር ነው ያለው መንግስት የሚል ሀሳብ ይነሳልና እነዚህን በሶስት ብሔሮች ጋር ያጠነጠኑ የመንግስት ብያኔዎችን አቶ ጀዋር እንዴት እንደተነተናቸው እንረዳለን። ሌላኛው ወደ አሁኑ ጊዜ በቅርብ ጊዜ ወዳለው ጀዋር የሚመጣው እኔ ያነሳኋቸው የጀዋር ጥፋቶች ያልኳቸውን ነጥቦች አንስቻለሁ። መጽሐፉ ላይ ያንጸባረቃቸው ነጥቦች አላመናቸውም እሱ እንደ ጥፋት፣ ግን እኔ ጥፋቶች ሊሆኑ ይችላሉ ብዬ ያነሳኋቸው አሉ። እነዛ ጥፋቶችና እጥፋቶችም አሉ። እንዴት ነው ያለፋቸው ጥፋቶቹን የሚለውን እሱን እናነሳለን። አሁን ላይ ለምንድን ነው አቶ ጀዋር በዚህ ደረጃ መምጣት የፈለገው? በዚህን ያክል ልዩነት አቶ ጀዋር መሐመድ ለመምጣት ምን አስፈለገው የሚለውን እናነሳለን። በተለይም በቅርብ ዓመታት እንደምናውቀው እንግዲህ ለውጡ ከመጣ በኋላ የለውጡ ካልኩሌተር ወይም የመንግስትን የለውጥ መንገድ እኛ ነን የነደፍነው፣ ካልኩሌተሩ እኛ ነን፣ መንግስቱ የኛ መንግስት ነው፣ አማራጭ የላችሁም የሚሉ ጠንካራ ሀሳቦችን ያራምድ እንደነበር እናውቃለን። በማስረጃ መከራከር ይቻላል። አሁን ከዛ ስልታዊ ድጋፍ በምን ሂሳብ ነው ተቀልብሶ ጠንካራ ጸረ መንግስት አቋም መያዝ የቻለው የሚሉትን ነገሮች እናነሳለን። አሁንስ ኢትዮጵያን ለመታደግ በሚመስል መንገድ ለምን መጣ የሚሉትን ጉዳዮችም አብረን የምናነሳ ይሆናል። አብራችሁን ቆዩ። ወደ መጀመሪያው ሀሳብ እንነሳ። እንግዲህ አቶ ጀዋር መሐመድ አልጸጸትም የሚለው መጽሐፉ ላይ እንግዲህ በግልጽ ብዙ ሀሳቦችን አንስቷል። እኔ መጽሐፉን ሳነበው ከተረዳሁት በመነሳት እንግዲህ ከጥሩ ነገሮቹ ልነሳ። የመጀመሪያው ነገር በኢትዮጵያ ፖለቲካ ውስጥ ፖለቲከኞች ከፖለቲካው ሜዳ ሳይወጡ መጽሐፍ የጻፉበት ጊዜ ብዙ የተለመደ አይደለም። በዚህ ረገድ አብዛኛውን ጊዜ በፖለቲካ ውስጥ ያለፉ ሰዎች ከ1960ዎቹ 70ዎቹም ትውልድ የምንረዳው፣ ከዛ በኋላ በኢህአዴግም ዘመን በነበሩ ሰዎች በተለይ በቁልፍ የፖለቲካ ተሳትፎ ያላቸው ሰዎች መጽሐፍ የጻፉት ከፖለቲካው ገለል ካሉ፣ ራሳቸውን ከፖለቲካው ካገለሉ ወይ ጡረታ ከወጡ በኋላ ነው ሀሳብ አስተያየቶቻቸውን የሰጡን በመጽሐፍ በኩል። የመጀመሪያው ነገር በስልጣን ላይ ያሉ ያንን ማድረግ መቻል ለበለጠ ማህበረሰባዊ ትችት ይዳርጋል የሚል ፍርሃትም ስላለባቸው ፖለቲካዊ ኪሳራ ላለማስተናገድ ነው የሚዘይዱት። አቶ ጃዋር በዚህ ረገድ እንግዲህ ገና በኢትዮጵያ ፖለቲካ ውስጥ ምናልባት ረዝም ጊዜ ሊባል በሚችል ደረጃ ጠንካራ አቋምና ተሳትፎ ይዞ ሊቀጥል የሚችል ሰው ነው። አሁን ባለበት ሁኔታ ስንረዳ በእድሜ ማለት ነው። ከዚህ አንጻር ብዙ ነገር ከፊት ለፊቱ የሚጠብቀው ፖለቲከኛ በዚህ ልክ በድፍረት ራሱን በመጽሐፍ መልክ የራሱን የፖለቲካ ጉዞ ጽፎ ለአንባቢ ማቅረቡ ከአንባቢ የሚነሳበትን ህዝባዊ እና ማህበረሰባዊ ትችት ለመቀበል ቆርጦ መምጣቱ በጣም የሚበረታታ ነገር ነው። አንዱ እሱ ነው። ሁለተኛው ነገር ጥሩ የሆነ የማህበረሰብ የኦሮሞን ብሔር በተለይ የኦሮሞ ብሔርን ባህላዊ፣ ታሪካዊ ማንነቶች በደንብ ማህበረሰባዊ መስተጋብር ማሳየት የሚያስችል ጽሁፍ ጽፏል ማለት እንችላለን። ከራሱ ማንነት ባሻገር፣ ከራሱ የህይወት መንገድ ባሻገር ወደኋላም እየተመለሰና በኖረበትም ጊዜ ከማህበረሰቡ ባህል ወግና ትውፊት አንጻር እያገናኘ ጥሩ ትንተና ጽፎልናል። እሱ ለበለጠ ንባብና ለበለጠ ጥናት የሚጋብዙ ነጥቦች አግኝቼበታለሁ። ሌላኛው ቀለል ባለ ቋንቋ ነው የጻፈው። ቀለል ባለ ቋንቋ ሲባል አቶ ጃዋር ጥሩ አማርኛ ይችላል። ያንንም በመጽሐፉ ውስጥ ጥሩ አማርኛ ለመቻሉ አንዱ ምክንያት ብሎ የሚያነሳው በልጅነቱ ለትምህርት ሲላክ የቄስ ትምህርትም የመማር እድል እንደነበረው ከእናቱ ቤተሰቦች አያቶቹ ጋር ሄዶ እና እዛ ላይ በደንብ አማርኛ መቻል እንደቻለ ይነግረናል። ጥሩ አማርኛ የሚችል ነው። ስለዚህ ጽሁፉን ቀለል ባለ አማርኛ፣ ለሁሉ ሊገባ በሚችል አማርኛና ጥርት ባለ ሀሳብ አስቀምጧል። ይሄ በጣም የሚበረታታና ጥሩ የሚባል ነጥብ ነው። ሌላኛው መጽሐፉ የተደራጀው ጥሩ ነው። አንባቢን በማያሰለች መንገድ በምዕራፍ በምዕራፍና በንዑሳን ርዕሶች የታሪክና የጊዜ ፍሰቱን ጠብቆ ወደኋላም ወደፊትም ሲሄድ እንዳይሰለች አድርጎ ጽፎታል። ይሄ በጣም የሚደነቅ ነገሩ ነው። I really appreciate። ወደ ጉዳይ ልምጣ። የመጀመሪያው ነጥቤ እንግዲህ ማንነትን ማስረዳት ወይም የማንነት የማስረዳት ሸክም የሚል ርዕስ ነው የሰጠሁት። አቶ ጀዋር መሐመድን በተመለከተ እንግዲህ በኢትዮጵያ ፖለቲካ ውስጥ ስናውቀው ከማንነት ጋር በተገናኘ በተለይ የሚነሳበት ጉዳይ አለ። አንደኛው ያው በኦሮሞ ብሔርተኞች ዘንድ አቶ ጀዋር ያለውን ቦታ እናውቃለን። ኦሮሞነቱን deny የሚያደርግ ወይ የሚክድ ያለ አይመስለኝም። ጠንካራ የሆነ የኦሮሞነት ስነ ልቦና መገንባት የቻለ ሰው ነው። ለኦሮሞ ብሔርተኝነት ማደግም በጣም በጉልህ የተወጣ እና በተለይ በተለይ በእኔ ዘመን ያለውን ወጣቱን ትውልድ በጣም ተጽዕኖ የፈጠረበት ነው ማለት እንችላለን። ነገር ግን ብዙ ጊዜ ሰዎች ለማብሸቅም ይሁን እንደው በትክክል በማስረጃ ላይ የተደገፈም ይሁን ባይታወቅም አቶ ጀዋር መሐመድን በእናቱ በኩል አማራ ተወላጅነት እንዳለው አድርጎ ብዙ ጊዜ ሀሳቦች ሲነሱ እንሰማለን። በመጽሐፉ ላይ ያንን refute ለማድረግ ወይም ያንን ፉርሽ ለማድረግ የሄደ ይመስላል። በጣም ርቀት ተጉዟል። ከሰባት ትውልድ ያለፈም ጭምር ሊባል በሚችል ደረጃ በእናቱም በኩል በአባቱም በኩል ወደኋላ ሄዶ የጎሳና የብሔር ማንነቱን በደንብ አስረግጦ አስቀምጧል። ያለምንም ጥርጥር በሃይማኖትም ረገድ፣ በብሔር ማንነትም ረገድ፣ በጎሳ ማንነትም ረገድ አቶ ጃዋር መሐመድ ከየት ነው የመጣው የሚለውን ነገር በደንብ አስረግጦ አስቀምጠዋል። ያንን ያክል ርቀት መሄድ ነበረበት ወይ የሚል ጥያቄ እኔ አእምሮዬ ውስጥ ፈጥሮብኛል። So ሳነብ የተረዳሁት ነገር አቶ ጀዋር መሐመድ የብሔር ማንነቱን የተመለከቱ ጥያቄዎች እንደሚነሱ ያውቃል። በሆነ ቤተሰቡ በሆነ በኩል በእናቱ በኩል አማራነት አለበት የሚሉ ጥያቄዎችን ያውቃል። በትክክል እሱን ለማስተባበል እና በማስረጃ አስደግፎ በትክክል ንጹህ ኦሮሞ መሆኑን ለማሳየት ብዙ ርቀት ሄዷል። ከእናቱ ጋር በተገናኘ እንግዲህ እሱ የሚለው ምንድን ነው? ወደ እምነት ጋር የመጣበት ላይ አነሳለሁ። በእናቱ በኩል ሰላሌዎች ናቸው። በእምነት ደረጃ የሚኒልክ ወረራ ይለዋል እሱ። የሚኒልክ ወረራን ተከትሎ አማራዎች ወደዛ በጣም በብዛት በመምጣታቸውና አማራዎች ደግሞ የኦርቶዶክስ ተዋህዶ ክርስቲያኖች በመሆናቸው ምክንያት ሰላሌ አካባቢ ያለውም ኦሮሞ ተገዶም ጭምር የአማራን እምነት ተከትሏል የሚል አንድምታ ያለው ክርስትና ተጠምቋል ይላል። So ክርስቲያን ሆኗል። እናቱም በዛ በኩል በቤተሰቦቿ በኩል የመጣ የክርስትና እምነት ተከታይ መሆኗን ያነሳል እና ሰላሌ አካባቢ እንዳሉ ያነሳል። ግን በብሔር ደረጃ በጎሳ ደረጃ እየቆጠረ ሲሄድ ኦሮሞ ያደርጋቸዋል። እናቱ ኋላ ላይ ወደ እስልምና ይቀይራሉ፣ የአቶ ጀዋርን አባት ካገኙ በኋላ እና እያለ ይቀጥላል። ስለዚህ እስከ ሰባት ትውልድ በእናቱም በኩል በአባቱም በኩል በግራም በቀኝም በእናቱም በአባቷ በኩል በእናቱም በእናቷ በኩል በአባቱ በኩል በእናቱም በአባቱም በኩል ርቀት ሄዶ አስረድቷል። እና ይሄ ማንነትን የማስረዳት ሸክም ሁለት ነገር ጥያቄ ፈጥሮልኛል። አንደኛ ነገር በእርግጥ በአቶ ጀዋር መሐመድ ማንነት ላይ በስሙላም በስሚ ስሚ የሚሆን የሚነሳው በእናቱ በኩል አማራ ነው የሚለው ጉዳይ ይህን ያክል ያስጨንቀዋል ወይ? ይህን ያክል ያለመታመን ጥያቄ ያስነሳብኛል ብሎ ያምናል ወይ የሚለውን ነገር እንድንረዳ ያደርገናል ማለት ነው። ስለዚህ ቁርጣችሁን እወቁ፣ እኔ ንጹሕና ምንም ያልተከለስኩ ያልተበረዝኩ ኦሮሞ ነኝ ለማለት የፈለገ ይመስላል። እንግዲህ በጥቅስ ውስጥ ያልተከለሰ ያልተበረዘ ኦሮሞ የሚለውን ኋላ ከነ አቶ በቀለ ገርባና ከነ ፕሮፌሰር መረራ ጉዲና ጋም ኦፌኮ ላይ ተቀላቅሎ ይንቀሳቀሱ በነበረበት ጊዜ ወደ ጅማ ሲሄድ ጠቅላይ ሚኒስትሩን በሚያሳይ መንገድ እና ፕሮፌሰር መራራ ሲናገሩ ድቃላ የሚል ቃል ተጠቅመዋል እና ማንን ኦሮሞ ማንን ኦሮሞ አይደለህም ማለታቸው ነው የሚል አተካራ ተፈጥሮ ስለነበረ እሱን የምናስታውሰውና ክልስ የሚለውን እሱን ነው። በዛ ሂደት ውስጥ ክልስ ማለት በእነሱ ቋንቋ ወይም ድቃላ የሚሉት ከኦሮሞ ማንነት ባሻገር ከሌላውም ብሔረሰባዊ ማንነት የዘር ሀረግ የሚመዘዝ ያላቸውን ማለታቸው ነው። ስለዚህ በብሔር ፖለቲካ ውስጥ ይሄ የታወቀ ነው። በብሔር ፖለቲካ ውስጥ ከዛ ብሔር ውጪ ሌላውን የብሔር ማንነት ተጋርተው የሚወለዱ ወይም ከሌላም የብሔር ማንነት ከአንድ የብሔር ማንነት ባሻገር የሚወለዱ ሰዎች በብሔር ፖለቲከኞቹ እይታ ወይም በብሔር አቀንቃኞቹ እይታ መታመንን ለማግኘት እንዲህ ነን ያሉበትን ቦታ ላይ ወይም ከሁለቱ በአንዱ የመረጡትን ብሔር አመኔታ ለማግኘት እጅግ አታካች የሆነና እጅግ በጣም ቀውስ ውስጥ የሚያስገባ ርቀት ያለው የፖለቲካና የማህበረሰባዊ ትንተና እንደሚገቡ እንረዳለን። So አቶ ጀዋር መሐመድም በአንደኛ ነገር እንደው የአማራ ደም አለበት መባሉ ይህን ያክል አስጨንቆት ነው ወይ በእናት በአያቶቹ በኩል በአራቱም አቅጣጫ እስከ ሰባት ትውልድ እስከ መጨረሻ ኦሮሞ የሚለው ጎሳ ማንነት መነሻ ድረስ ጥግ መሄድ የቻለው የሚለው ነገር በጣም መሰረታዊ ጥያቄ ነው። ይህንን በደንብ አስረግጦ ነው የተናገረው። በሁለተኛ ነጥብ መጽሐፉ ውስጥ እኔ ያገኘሁትና እጅግ በጣም ትኩረት ከሳበልኝ ጉዳዮች መካከል አንዱ የአርባ ጉጉ ጦርነት ያለው ርዕሰ ጉዳይ ነው። በመጽሐፉ ውስጥ እንግዲህ ገጹን ልመልከትና አንዴ ከይቅርታ ጋር ገጹን መጽሐፉን ስለከፈትኩት ኮምፒውተር ላይ ገጹን ልይላችሁና በዚህ መጽሐፉ መካከል እንግዲህ ገጽ 34 ላይ ገና ከመነሻው የአርባ ጉጉ ጦርነት የሚል ርዕስ የሰጠው አንድ ንዑስ ሀተታ አለ። የአርባ ጉጉ ጦርነት እንግዲህ በኢትዮጵያ ፖለቲካ ውስጥ የምናውቀው ነው። በተለይም በ1983፣ 84 እና 85 ዓመተ ምህረት ልክ ደርግ ተሸንፎ ኢህአዴግ ስልጣን ከያዘ ባሉት በሽግግር ዓመታት ውስጥ የተከሰተ ክስተት ነው። በእነዚያ የሽግግር ዓመታት ውስጥ ወደ ኋላ መለስ ብሎ የኢትዮጵያን ፖለቲካ አውድ ወይም ሁኔታው ጊዜው ምን ይፈቅድ ነበር የሚለውን ማየት እንችላለን። በነዚያ የሽግግር ዓመታት ውስጥ እንግዲህ በኦነግና በህወሓት መካከል ከፍተኛ ተቃርኖ ወይም ውጥረት ውስጥ የነበረበት ነው። በሽግግር መንግስት መስረታው ወቅት እንግዲህ ኦነጎቹ ተገፍተናል በሚል፣ ህወሓቶቹ ደግሞ በሴራ የኦነግ ሰራዊትን ለመበተንና ወደ ካምፕ አስገብቶ ትጥቅ አስፈትቶ ለመምታት በሚያስችል መልኩ የኦሮሞ ፖለቲካን ለማዳከም የሄዱበት ርቀት ነው እስኪባል ድረስ በሁለቱ መካከል በነበረ ውጥረት ጦርነቶች እንደነበሩ፣ ከዛ በኋላ ኦነግም ከሽግግር መንግስቱ ምስረታ ወጥቶ ትጥቅ ትግልን አማራጭ አድርጎ አብዛኛውም ከፍተኛ አመራሩ ወደ ተለያዩ ውጭ ሀገሮች እንደወጣ፣ ከዛም በተለያዩ የጎረቤት ሀገሮች በኬንያም ኋላ ላይ በኤርትራም በኩል ቢሮዎችን፣ በግብፅም በኩል እንዲሁ ቢሮዎችን ከፍቶ ይንቀሳቀስ እንደነበረ፣ የትጥቅ ትግሎችን ያደርግ እንደነበረ በኢትዮጵያ ፖለቲካ ውስጥ የምናውቀው ነው። ስለዚህ 1983፣ 84 እና 85 በኢትዮጵያ አቆጣጠር በኦሮሚያ ክልል ውስጥ፣ አሁን ኦሮሚያ ክልል በምንለው ከፍተኛ ውጥረት የነበረበት ጊዜ ነበረ። ግጭቶች ነበሩ፣ ጦርነቶች ነበሩ። የአርባ ጉጉ ክስተትም ከዛ ጋር የሚተሳሰር ነባራዊ ሁኔታ አለ። እንግዲህ በአርባ ጉጉ ክስተት ጦርነቱ ሁለት ጊዜ ነው የተካሄደው። የመጀመሪያው የአርባ ጉጉ ግጭት ወይም በግጭት ደረጃ ሊባል በሚችል መንገድ የነበረው ጦርነት 1983 ላይ የነበረው ነው። እሱን እንግዲህ አቶ ጀዋር መሐመድ ሃይማኖታዊ አድርጎ አስቀምጦታል። በኋላ ላይ 1984 እና 85 ከአንድ ዓመት በኋላ እንደገና ለሁለተኛ ጊዜ የተከሰተው ነው። እሱ ደግሞ የብሔር ማንነት ተኮር አድርጎ ነው የተቀመጠው። አቶ ጀዋር እንግዲህ ምክንያቱን ሲያነሳ መጀመሪያ ወደ ኋላ ታሪካዊ ዳራ ያስቀምጣል። በነገራችሁ ላይ በመጽሐፉ ውስጥ ይህንን ጉዳይ ለማስረዳት የሄደበት ርቀት ሁለት መሰረታዊ ጥያቄዎች የሚያስነሳ ነው። አንደኛው ነገር የኦሮሞ ብሔርተኝነት ትርክት ወይም የኦነግ ብሔርተኝነት ትርክት የተጫነው ነው። ልክ እንደተለመደው አማራውን መጤ አድርጎ የሚያሳይ ነው እዚህም ሁኔታ ውስጥ። ስለዚህ ከጦርነቱ በፊት ከየት መጡ የሚለውን በደንብ ያስቀምጣል። እና መጤ በመሆናቸው ምክንያት ከአካባቢ ማህበረሰብ ጋር የነበራቸው መስተጋብር ጤናማ እንዳልሆነ እና ለግጭቱ ምክንያት የሚሆኑ ብዙ አጋዥ ነገሮች እንደነበሩት ያሳያል። ከዛ ቀጥሎ የሚመጣው ነገር በኦነግ ብሔርተኝነት ትግል ውስጥ ግጭቱ በተለይ የሁለተኛው 1984 ላይ ድጋሚ የተከሰተውን ግጭት ጦርነት ከሃይማኖት እንዴት ወደ ብሔር ቅርጽ እንደቀየሩት እንመለከታለን። ግን እዛም ላይ ጥፋተኛ አያደርገውም። የኦነግ እጅ ያለበት ግን ኦነግን ጥፋተኛ ሳያደርግ ስልታዊ በሆነ መንገድ እንዲህ ነበር ብቻ ብሎ ነው ሊያልፈው የሚፈልገው። በደንብ በ detail እንየው። አንዱ መጀመሪያ የሚለው ምንድን ነው? እዛ አካባቢ አርባ ጉጉ አካባቢ ኦሮሞዎች የተለያየ በጎሳ ደረጃ በተለያየ ጎሳ ይኖራሉ ይላል። የተለያየ ጎሳ አላቸው። ሶስት አራት ጎሳዎችን ያነሳል። ሰላሌዎቹ አሉ ደግሞ በእምነት ደረጃ የሰላሌ ኦሮሞ የሚላቸው እሱ የእናቱ ወገኖች ማለት ነው። እነሱን በጎሳ ማንነት ወይም በብሔር ማንነት ኦሮሞዎች ናቸው ይላል። ግን በእምነት ደረጃ ከአማራዎቹ ጋር ክርስትና ይጋራሉ ይለናል። So ሌሎቹ ከዛ ከሱ ከእናቱ ጎሳዎች ውጭ ክርስትና እምነትን ከሚከተሉት ኦሮሞዎች ውጭ ያሉት ሌሎች ሶስት አራት ጎሳዎች ደግሞ በብሔር ማንነት ኦሮሞዎች ናቸው፣ የጋራ ቅርርብ ይፈጥራሉ። በእምነት ማንነትም ሙስሊሞች ናቸው። ስለዚህ አሰላለፉ በራሱ የብሔር ማንነትና የእምነት ማንነት የተቀላቀለበት እንደሆነ እንረዳለን። ሲጀምር የእናቱን ቤተሰቦች ሲገልጽ በጉርብትና ተቀራርበው የሚኖሩት በእምነት በኩል ከሚመስሏቸው አማራዎች ጋር ነው ይላል። አማራዎቹን በሚኒልክ ወረራ የመጡ ናቸው ነው የሚለው። ከዛ በኋላ ደግሞ ሌሎች ተጨማሪዎች አማራዎች መጥተዋል ነው የሚለው። ስለዚህ በሚኒልክ ወረራ የመጡት አማራዎች እሱ በሚለው በጥቅስ ደረጃ ስናስቀምጠው እና ከጊዜ በኋላ ደግሞ እንግዲህ በኋላ የሚለው ያው 84 ስለሆነ ዓመተ ምሕረቱ 83 እና 84 ኋላ ላይ ማለት ከሚኒልክ በኋላ በኃይለሥላሴ ዘመነ መንግስት እንዲሁም በደርግ ዘመንና ኋላ ላይም በመግቢያው ላይ 1983ም ጭምር እስካለው ድረስ በርካታ አማራዎች እዛ መጥተው ኖሩ ይላል። ያ በመሆኑ ምክንያት ቁጥራቸው በጣም ከፍተኛ እየሆነ ስለመጣ መጀመሪያውኑም በብሔር ማንነት ኦሮሞን የሚያጠቃ ስርዓት ስለነበረ ይላል ምኒልክ ኃይለሥላሴ የሚለውን በዛ ምክንያት ለአማራዎቹ ያደላ ነበረ፣ የብሔር ጭቆና ነበረ። ስለዚህ ኦሮሞ ከርስቱ ከቦታው እየተፈናቀለ መሬቱ ለአማራዎች ይሰጥ ነበረ። የአማራዎች ባህል፣ የአማራዎች ቋንቋ፣ የአማራዎች ሃይማኖት ነበር ጎልቶ እንዲወጣ የሚደረግ የነበረው እና በዚህም የተነሳ አማራዎቹ dominant ሆነው ነበረ። ሌላው ኦሮሞ ደግሞ የመገፋት ስሜት ይሰማው ነበረ፣ ተጎጅነት ስሜት ይሰማው ነበረ። ስለዚህ ከአማራዎቹ ጋር አንድ ላይ እንኳ ቢሆንም በጥሩ መንፈስ አይተያይም ለማለት የሞከረ ነው። ነገር ግን የሰላሌዎቹ በእናቱ በኩል ያሉ የኦሮሞ ጎሳ ያለባቸው በብሔር ሳይሆን በእምነት ከአማራ ጋር የኦርቶዶክስ ተዋሕዶ ክርስትና አማኞች በመሆናቸው ምክንያት የበለጠ ይቀራረቡ እንደነበረ፣ እንደውም አንዳንድ ጊዜ በአኗኗር ዘይቤም ጭምር እስልምና ከሚከተሉት ከሌሎች ጎሳ የኦሮሞ ብሔር አባላት ይልቅ በእምነታቸው ምክንያት ከአማራዎቹ ጋር የተቀራረበ የህይወትና ማህበራዊ ልምምድ እንዳላቸው ይገልጻል። ይህ እየሆነ ባለበት ሁኔታ ምንድን ነው የሚያነሳው? በደርግ ጊዜ አብዛኛዎቹ እዛ ያሉ አማራዎች ኤርትራ ሄደው ዘምተው ነበር። የደርግ ወታደሮች ሁነው ወይም የደርግ ተዋጊዎች ሁነው ለኢትዮጵያ ወግነው ተዋግተው ነበረ እና በዛ ሂደት ውስጥ ደርግ እየተሸነፈ ሲመጣ የደርግ መሸነፍ የሚፈጥራቸው ፖለቲካዊና ኢኮኖሚያዊ ለውጦች እየታዩ በመምጣታቸው ምክንያት አማራዎቹ እዛ አካባቢ ይኖሩ የነበሩት አማራዎች ርስታችንን እናስመልሳለን የሚል እንቅስቃሴ ውስጥ ገቡ ይላል። እንግዲህ ርስታችንን ማለት በሌላ አባባል ወደኋላ ተመልሶ መሬት ላራሹ ከመባሉ በፊት አያት ቅድመ አያቶቻችን በምኒልክ ጊዜ በኃይለሥላሴ ጊዜ የነበራቸውን መሬት ከኦሮሞዎቹ እንነጥቃን የሚል እንቅስቃሴ ውስጥ ነበሩ ይላል። እንግዲህ ያው መሬት ላራሹ ሲባል ሁሉም የመሬት ባለቤት ስለተደረገ ያለው እየተቀናነሰ ሁሉም አግኝቷን so መሬት ላራሹ ለኦሮሞ ባለመሬት አድርጎት ነበር። ግን ያንን መልሰው መቀማትና የነገስታቱን ስርዓት በኦሮሞ ላይ ለመጣል አይነት መንገድ ውስጥ ገቡ። ይሄ አንዱ ቅራኔ የተፈጠረበት ነበር ለማለት ይሞክራል። ስለዚህ የመጀመሪያው ነገር ምንድን ነው? አማራዎቹን እንደ መጤ ነው የሚያስቀምጣቸው። አገራቸው እንዳልሆነ፣ ቦታቸው እንዳልሆነ፣ የተወለዱበት ያደጉበት የሚገባቸው ሳይሆን እንደ መጤ አድርጎ ያስቀምጣል። ኦሮሞዎቹን ደግሞ በዛ ምክንያትም ተጨቋኝ እንደሆኑ ከርስት ከጉልታቸው ተፈናቅለው በእጦት በጭቆና ይኖሩ እንደነበረ ያስቀምጣል። So psychologically አንባቢን ምንድን ነው የሚያዘጋጀው? አንባቢን ለምን ሀሳብ ያዘጋጀዋል? ምክንያታዊነት እንደነበረው ግጭቱ ያመጣና ኋላ ላይ ተጠያቂነት ከየትኛው በኩል እንዲሆን ሚዛን መጠበቅ ይፈልጋል። ይህ በእንዲህ እንዳለ ምንድን ነው የሚያነሳው? እንግዲህ የግጭቱ ምክንያት የሆነችው አንዲት incident ነች፣ አንዲት ክስተት ነች የሚያነሳው። የመጀመሪያው የሚያነሳው ነገር ምንድን ነው? አንድ አማራ ይላል የደርግ ጦርነት ውስጥ ተሳትፎ የነበረው አንድ የአማራ ወጣት፣ ኤርትራ ሄዶ ይዋጋ የነበረ የአማራ ወጣት ወደ ቤተሰቦቹ መጣ እና በዚህ ወቅት አንድ ወቅት ያ አማራ ከብቶቹን የአንድ ኦሮሞ የሸንኮራ አገዳ ማሳ ውስጥ ለቀቃቸው ይላል። ልብ ብላችሁ አድርጉ። ከብቶቹ እንግዲህ ግጦሽ ባለበት አካባቢ እርሻ ላይ እረኛ ሁነን የምናውቀው ነው። ሄደው ሊበሉ ይችላሉ። ከዛ ባለእርሻው ወቀሳ ሊያመጣ ይችላል፣ ወይ ደግሞ እረኛው ሄዶ ሊያስወጣ ይችላል። የተለመደ ነገር ነው። ከብቶች ከአንዱ ማሳ ወደ አንዱ ማሳ በእረኞች ስንፍና ወይ ቸልታ ወይ በሆነ አጋጣሚ ግጦሽ በሚሰማሩበት አካባቢ ያሉ ማሳዎች ላይ የመግባት እድል አላቸው። ይሄ የትም ቦታ ነው። ይችንን incident ግን ምንድነው አቶ ጀዋር ሲያስቀምጣት መጽሐፉ ላይ ሆነ ብሎ የኦሮሞውን ሰውዬ ማሳ ያ የአማራ ወጣት አስበላ ነው። ያ ኦሮሞ ደግሞ ያን በማደረጉ ምክንያት በቁጣ ተነሳስቶ አማራውን ገደለው ይላል። ስለዚህ ሁለት ነገር ተካሄደ። አማራው ሆነ ብሎ የኦሮሞውን ማሳ አስበላ። ማሳው በመበላቱ ምክንያት የተቆጣው ኦሮሞ ደግሞ አማራውን ገደለ ይላል። ከዛ አማራዎቹ ልጃቸው ከተገደለባቸው በኋላ እና ሌሎች ዘመዶቻቸው በዛ ያሉት ልጃቸው የሞተባቸውና የተገደለባቸው በዛ ያሉት በበቀል ተነሳስተው ይላል አቶ ጀዋር ልብ አድርጉ። በበቀል ተነሳስተው የገደለውን ሰውዬ ሄደው የኦሮሞውን ማለቱ ነው ቤት ንብረቱን አወደሙ፣ ጥቃት አደረሱ ይላል። በዚህ ቤት ንብረቱን ሲያወድሙና ጥቃት ሲያደርሱ በነበረበት ሂደት ውስጥ ሰውየው ሙስሊም ስለነበረ መስጂድም ተቃጠለ ይላል። እንደገና መስጂዱ ከተቃጠለ በኋላ ኦሮሞዎቹ ተመልሰው ሄደው በመስጂዱ መቃጠል ምክንያት ቁጣ ያደረባቸው ኦሮሞዎች ሙስሊሞች ሄደው ቤተክርስቲያን አቃጠሉ። ስለዚህ ወደ እምነት ሄደ ማለት ነው። የሁለት ሰዎች ጉዳይ መሆኑ ቀርቶ ወደ እምነት አደገ። በዚህ እምነት ውስጥ ነው እንግዲህ አቶ ጀዋር የመጀመሪያው 1983 ላይ ያለውን ሲገልጸው እሱ መዛ እንደነበረ ያነሳና ቤተሰቦቼ ይላል፣ የእናቴ ቤተሰቦች ክርስቲያን የሆኑት የእናቴ ቤተሰቦች ይላል፣ ከአማራዎቹ ጋር ጎረቤት የሆኑት ክርስቲያን የሆኑት የእናቴ ቤተሰቦች ለደህንነቴ ስለሰጉ ይላል። በሌላ አባባል ምንድን ነው? እነሱም ኦሮሞ ናቸው፣ እሱም ኦሮሞ ነው። ነገር ግን ሃይማኖታዊ መልክ እየያዘ በመምጣቱ ምክንያት እሱ ሙስሊም ስለሆነ ልክ ለሱ ደህንነት ተጨንቀው ወደ ሌላ እዛው አካባቢ ወደሚኖሩ ኦሮሞ ወደሆኑ ቤተሰቦች ወሰዱኝ ይላል። ስለዚህ በደንብ መስመር እየሰራለት ነው አሰላለፉ የእምነት መሆኑ። ነገር ግን የእሱ ቤተሰቦች ሰላሌዎቹ፣ የእናቱ ቤተሰቦችና ሌሎች ክርስቲያን የሆኑ ሰላሌዎች በመጀመሪያው ግጭት አሰላለፋቸውን ወይም ውግንናቸውን ከአማራዎች ጋር አደረጉ ይላል። ምክንያቱም የብሔር ሳይሆን የሃይማኖት ስለያዘ ሙስሊምና ክርስቲያን የሚል ሆነ ግጭቱ ይላል። ስለዚህ ሙስሊሞቹ dominant ኦቹ ኦሮሞዎች ናቸው። በጎሳም ይተዋወቃሉ፣ በእምነትም ይቀራረባሉ። እነሱ አንድ ላይ ሆኑ ይላል። ነገር ግን ኦሮሞ የሆኑትኝ የሰላሌ ኦሮሞዎች ኦሮሞ ከሆኑት ወገኖቻቸው ከመሆን ይልቅ በእምነታቸው ምክንያት በቤተክርስቲያንና መስጊድ ስለተቃጠለ የእምነት አቅጣጫ ስለያዘ አማራዎቹ ጋር ሆኑ ይላል። ይሄ አንዱ የመጀመሪያው phase ነው። So ግጭቱ ከሆነ ጊዜ ሄደ ሄደ ሄደ፣ ነገሩ እንዲበርድ ለማድረግ ተሞከረ። ኦነግ ገባበት፣ የህወሓት የሚመራው የኢህአዴግ ገባበት። ስለዚህ ችግሩን ለመፍታት ጥረት ተደረገ ይላል። ሁለቱ ገቡበትና ችግሩን ለመፍታት ያኔ ገና ኦነግ ከሽግግር መንግስቱ ወጥቶ ትጥቅ ትግልን አማራጭ አድርጎ ከሀገር አልወጣም ነበር። ስለዚህ ሁለቱ ተለያዩ ይለናል። ይሄ ከሆነ በኋላ ኦነግ አካባቢውን ማስተዳደር ጀመረ። So አካባቢውን ሲያስተዳድር ኦነግ አሁን ምን አደረገ? በደንብ የምናነሳው ነገር ሁለተኛው ግጭት ይመጣል። 1984 ላይ እንደገና ከአንድ ዓመት በኋላ 84 እና 85 መሀል ላይ ይመጣል። ኦነግ አካባቢውን በሚያስተዳድርበት ጊዜ የኦሮሞ ብሔርተኝነትን በደንብ ሰበከ። So የኦሮሞ ብሔርተኝነትን ሲሰብክ ግጭቱ መጀመሪያ ሃይማኖታዊ ይዞ ስለነበር ኦሮሞዎቹን እንደ ኦሮሞነት ሳይሆን በእምነታቸው ምክንያት ሁለት የተለያየ ጎራ አስቀምጦ ስለነበር፣ ማለትም የሰላሌ ኦርቶዶክስ አማኝ የሆኑ ኦሮሞዎች ከአማራዎቹ ጋር በእምነታቸው ምክንያት መወገናቸው ለኦነግ ፖለቲካ ስላልተመቸው ሰው ብሔርተኝነቱ እንዳልተሰራ በማመኑ ምክንያት ኃይለኛ የሆነ ብሔርተኝነት ሰራ ይላል። ብሔርተኝነቱን እየሰራ ሲመጣ ሰላሌ ኦርቶዶክስ ተከታይ የሆኑ ኦሮሞዎች በእምነታቸው ምክንያት ከአማራዎቹ ጋር ከመሰለፍ ይልቅ እምነታቸውን ትተው፣ ማለትም ያው አማኝ እንደሆኑ ኦርቶዶክስ ክርስቲያኖች ሆነው ነገር ግን እሱን ሳይሆን የውግንና መለያቸውን ብሔረ ማንነታቸው ላይ ያደረጉና ወደ ብሔር ማንነታቸው አደልተው ወደ ሙስሊም ኦሮሞዎች ሄዱ ይላል። So ምን መጣ? ከዛ ቀጥሎ ሁለተኛው ግጭት መጣ ማለት ነው። ሁለተኛው ግጭት ሲመጣ እንደቀደመው የእምነት ማንነት አይደለም የያዘው ይላል። የእምነት ማንነት ሳይሆን ኦነግ በደንብ የብሔርተኝነት ስራ በመስራቱ ምክንያት፣ ብሔርተኝነትን አጠንክሮ በመስራቱ እና በመስበኩ፣ በህዝቡ ውስጥ በማስረጹ ምክንያት ኦሮሞ እንደ ኦሮሞ መቆም እንዳለበት፣ ያለ እምነት ልዩነት በእምነት ከሚመስላቸው ሌላ ጋር ይልቅ በብሔር የሚመስላቸው በእምነት የሚለያቸው ወገናቸው ይበልጥባቸዋል ብሎ በመስራቱ ምክንያት ሁለተኛው ግጭት ላይ completely የእምነት ጉዳይ ተረሳና አማራነትና ኦሮሞነት ሆኑ መሳ ለመሳ የቆሙት ይላል። The worst የሚባለው ሁለተኛው ግጭት ነው። ስለዚህ ሁለተኛው ግጭት ላይ መጀመሪያ ላይ ከዓመት በፊት በሃይማኖት ማንነታቸው ምክንያት ከአማራ ኦርቶዶክሶች ጋር በእምነታቸው ምክንያት ቁመው የነበሩ የኦርቶዶክስ ክርስትና አማኝ ኦሮሞዎች ለሙስሊም ኦሮሞዎች አድልተው አማራዎችን አብረው አጠቁ ይላል። ስለዚህ ያለ እምነት ልዩነት አማራ በአንድ ወገን፣ ያለ እምነት ልዩነት ደግሞ ኦሮሞ በአንድ ወገን ሆነ። የብሔር ተኮር ጥቃት እንዲሆን አደረገው ይላል። ከፍተኛ ደም መፋሰስ የተካሄደውም በዚህ ወቅት ነው። እንግዲህ በተለያዩ መገናኛ ብዙሃን በዕለቱ በቪዲዮም ከዛ በኋላም ተመዝግቦ በምናየው ከገደል ላይ አስከሬኖች በገመድ እየተሳቡ እየተጎተቱ ወጥተው በጅምላ የተቀበሩበት፣ ከፍተኛ ሕዝብ ቁጥር ያለው የአማራ ተወላጅ ከአካባቢው በሕይወት የተረፈው ቤት ንብረቱን ትቶ የተፈናቀለበትን ታሪክ የምናስታውሰው ነው ማለት ነው። እሱ የሆነው 1984 85 አንድ ዓመት ብሔርተኝነቱን ያንን አካባቢ እያስተዳደረ ኦነግ ከሰበከ በኋላ ማለት ነው። So ግጭቱ ድጋሜ ሲያገረሽ ምንድን ነው የሚያደርገው? አካባቢው የሚያስተዳድረው ኦነግ ነው። ገና የሽግግር መንግስቱ የምስረታ ሂደት ላይ ነው ያለው። ስለዚህ መጨረሻ ላይ የሀገሪቱ መንግስትነትን በአብላጫ ይዞ እየሄደ ያለው፣ ልምድም ኑሮት መንግስት ሆኖ እየቆመ ያለው ህወሓት ይመራው የነበረው የኢህአዴግ ጥምረት ስለነበረ፣ ያ የሀገሪቱ መንግስት ጦርም ተደርጎ ተወስዶ ስለነበረ የህወሓትና ሌሎች የእሱን የሚያግዙት የብአዴን፣ የደኢህዴን፣ የኦህዴድ የምንላቸው የእነሱ ታጋዮች በሙሉ አንድ ላይ ያሉበት የሀገሪቱ ጦር እሱ ስለነበረ intervene ገባ። So እሱ የሚያነሳው አሁን ጀዋር ምንድን ነው? ኢህአዴግ መጥቶ ወይም ህወሓት መጥቶ አማራዎችን ደገፈ ይላል። ኦነግ ደግሞ ኦሮሞዎችን ደገፈ ይላል። ስለዚህ በሁለቱ መካከል የአገሪቱ ጦር ወይም የአገሪቱ መንግስት ነው የተባለው ኢህአዴግ አማራዎቹን ከጥቃት ለመከላከል ሞከረ። ኦነግ ደግሞ የተጀመረውን ጥቃት በሚያባብስ መንገድ ኦሮሞዎቹን የበለጠ ይዞ ለመሄድ ሞከረ ይልናል። ቃል በቃል እንደዚህ አይለውም፣ ግን አንደምታው እሱን ነው የሚያሳየው። ሰው መጨረሻ ላይ ኦነግ ይሸነፋል። ኦነግ ተሸንፎ ይወጣል። ተሸንፎ ሲወጣ አካባቢውን የመንግስት ጦር ወይም ኢህአዴግ በጊዜው መቆጣጠር ሲችል ግጭቱ ይበርዳል ይላል። የበረደው ግጭቱ ያን ይለናል። ስለዚህ የአርባ ጉጉ ግጭት የሚባለው በዚህ መንገድ የመጣ ነው ይለናል። ከዚህ ምን እንማራለን? የመጀመሪያው ነገር አማራዎቹን መጤ ማለት በምኒልክ ጊዜ የመጡ ናቸው። ባለ ርስት አይደሉም፣ ባለ አገር አይደሉም፣ ባለ አካባቢው ይገባኛል የሚሉት መብት የሌላቸው ናቸው። ይህ ማለት አንድ ሰው። ሁለተኛ ኦርቶዶክስ ክርስትናን ከኦሮሞ የመነጠል ጠንካራ የሆነ የኦነግ ፖለቲካ አካል የሆነ እንደሚመስል አድርጎ ነው ያቀረበው። ስለዚህ መጀመሪያው ግጭት ላይ የሃይማኖት ተኮር የነበረውን ጉዳይ ኦሮሞን ስለሚነጣጥል እሱ ተቀልብሶ ሁለተኛው ላይ ያለ እምነት ልዩነት በብሔር በኩል ብቻ ግጭቱ እንዲካሄድ የተደረገበትን እድል እንመለከታለን። ይሄ ነው አንዱ። እንቀጥል። ሌላ በመጽሐፉ ውስጥ በጣም በጉልህ የምናነሳው ሃይማኖቶችና የኦሮሞ ብሔርተኝነትን የጠቀሰበት መንገድ ነው። እንግዲህ ሃይማኖቶች ስንል ሶስት ሃይማኖቶችን ያነሳል አቶ ጀዋር። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ያነሳል። ያው ቤተክርስቲያኗን በቀደሙት ስርዓት ውስጥ እና የአማራ ገዢ መደብ የሚሉት ትርክት ስላለ በንጉሳውያን ስርዓቱ ውስጥ ለዛ ስርዓት በትር ሁና አገልግላለች የሚል አንድምታ ያለው narration ወይም ትርክት ነው የሚያስቀምጠው። እና የኦሮሞ ባህልን በማንቋሸሽ ረገድ፣ ታሪኩን በማንቋሸሽ ረገድ፣ የእምነት እሳቤውን ይሄ ለምሳሌ በዋቂፈና የማመኑን ምናምን ምናምን እንደ ኋላ ቀር እንደማይጠቅም አድርጎ በመግለጽ ረገድ ቤተክርስቲያኗ በሀገረ መንግስቱ ውስጥ የነበረውን የብሔር ተኮር ጥቃት ማስፈጸሚያ ነበረች የሚል አንድምታ ይሰጠዋል። ይህንን እንደ ማንጸሪያ የሚጠቀምበት ሁለት ሌሎች ኢትዮጵያ ውስጥ ያሉ እምነቶችን ያነሳል። የፕሮቴስታንቲዝም ወይም የወንጌል አማኞችን ነጥሎ ያወጣል። እሱ በተለይ በወለጋም ለኦሮሞ ብሔርተኝነት መስፋፋት፣ ለኦሮሞ ልጆች ትምህርት ማግኘትና በአፍ መፍቻ ቋንቋቸው ለመማር እጅግ በጣም ጥሩ ስራ እንደሰራ ያ በኩል ያለው በተለይ ሚሽነሪዎቹ በበርካታ የአውሮፓና የአሜሪካም ሌላም ሌላም አካባቢዎች ያሉ ሚሽነሪዎች ከመጡ በኋላ ይሄ በኦሮሞ ሕዝብ ትግል የኦሮሞን ባህል እምነት በማጥናት ለሕዝቡ በማሳወቅ ረገድ እና ሕዝቡ በዛ ባህል እምነት ማንነቱ እንዲኮራ በማድረግ ረገድ፣ ትምህርት እንዲያገኝ በማድረግ ረገድ ትልቅ አስተዋጽኦ እንዳደረጉ ይገልጻል። ቀጥሎ የሚያነሳው የኦሮሞ ብሔርተኝነት ውስጥ ጉልህ ሚና አለው የሚለው የእስልምናን ነው። እንግዲህ በእስልምና በተለይ ደረሳዎችን መሻይኮችን በማስተማር፣ በቋንቋቸው እንዲጽፉ እንዲያነቡ ለማድረግ ጥረት በማድረግ የሀገረ መንግስቱን የአንድ እምነት ትርክት፣ የኦርቶዶክስን የበላይነት በመገዳደር ረገድ የኦሮሞን ባህልና ወግ፣ ስርዓት፣ ታሪክ፣ ቋንቋ ጠብቆ በማቆየት ረገድ እስልምና ትልቅ አስተዋጽኦ አድርጓል ይላል። በኢትዮጵያ እስልምና ታሪክ በጣም ጉልህ ስም ያላቸውን ምሁራን፣ የእምነት ምሁራን ብዙዎቹን ማለት በሚያስችል መንገድ ኦሮሞ አድርጎ ነው የሚያመጣቸው። ከወሎ እንኳን አካባቢ ያሉ የእስልምና እምነት ቁልፍ ትልልቅ ሸሆችንና ታዋቂ አባቶችን የዘር ሐረግን ኦሮሞ አድርጎ ነው የሚያቀርባቸው። So በዚህ አንጻር ሲያስቀምጥ እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን እሱ እንኳን ራሱ አማርኛ በደንብ እንድችል ሁኛለሁ እዛ ገብቼ የሚለውን ትቶት አገሪቱ ውስጥ መደበኛ ትምህርት ባልነበረበት ሰዓት በቤተ ክህነት ትምህርትም ከቤተ ክህነት ውጭም ፊደል በማስቆጠር ንባብ በማስለመድ ረገድ ያበረከተችውን አስተዋጽኦ፣ ለሀገሪቱ የተማረ የሰው ኃይል ስታበረክት በነበረበት ሂደት ውስጥ፣ በዛ ሂደት ውስጥ ደግሞ በቤተ ክርስቲያኗ በኩል በእምነት በኩልም ከእምነት ውጭም ተሰጣቸው በነበሩ ትምህርቶች አልፈው ትልቅ ቦታ ላይ የደረሱ የኦሮሞ ብሔር ተወላጆች እንዳሉ አይካድም። እሱን እውቅና ሳይሰጥ ያልፈዋል። ከዛ ይልቅ በሚሽነሪ በኩል የሚመጡት በተለይ ኋላ ላይ የኦሮሞ ብሔርተኝነት ላይ የቅኝ ግዛት ትርክት የሚባለው concept ን ይዘው የመጡት ሚሽነሪዎች ናቸው። እነሱ አገሩ የጋራ ሀገር እንዳልሆነ በሆነ አካል መጥቶ እንደተጫነባቸው እና የነሱ ሀገረ መንግስቱ ሂደት ላይ የነበራቸውን ኦሮሞ የነበረውን ታሪካዊ ድርሻ ሳይቀር የሚያጠለሽ ትርክት ተርከው የሄዱ የውጭ ሚሽነሪዎችን ሳይቀር በሚገባው እያለ በደንብ እሱ በሚያምንበት ሲያንጸባርቅ፣ ሲያነሳ፣ ሲያወድሳቸው እንመለከታለን። በአንጻሩ እስልምናንም በዛ መንገድ እናያለን። ነገር ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን በብዙ ቦታዎች ላይ ሲወቅሳት፣ ተጠያቂ ሲያደርጋት እንመለከታለን። በነገራችሁ ላይ በዚህ ረገድ አንድ ቆንጆ መጽሐፍ ሰሞኑን እያነበብኩ ነበረ። ያው በመሀል የጀዋር መሐመድን መጽሐፍ ሲይዝ ነው ለዛ ብዬ ያቆምሁት። ይሄ መጽሐፍ ነው። ይሄ መጽሐፍ እንግዲህ ከኦሮሚያ ሪፐብሊክ እስከ ኩሻዊት ኢትዮጵያ የታሪክ ትርጉምና የፖለቲካ ዓላማ ከ1965 እስከ 2010 ዓመተ ምህረት የሚል በዶክተር ደቻሳ አበበ የተጻፈ መጽሐፍ ነው።
እጅግ በጣም ቆንጆ መጽሐፍ ነው። እስካሁን በሄድኩበት ርቀት ብዙ ጉዳዮችን በደንብ ያነሳል። በኦሮሞ ብሔርተኝነት በኩል በተለይም ሀገረ መንግስትን ታሪክ ያለመጋራት፣ የመገንጠል ወይም የተገንጣይነት እና ከአገረ መንግስቱ ስርዓት ግንባታ ከኢትዮጵያ ታሪካዊ ሁነት የተፋታ ትርክትን በብዙ ማስረጃዎች ለመሞገት የሞከረ ነው። የኦሮሞ ተወላጅ ሆነው በኢትዮጵያ ውስጥ እጅግ የከበረ ቦታ ያላቸው ብሔራዊ ጀግና መሆን የሚችሉ እና የቻሉ ሰዎችንም ጭምር ሳይቀር የኦሮሞ ብሔርተኝነት እንዴት እንደሚጸየፋቸው፣ የጋራ መሆን ሲጀምሩ ሰዎቹ ከኦሮሞም ባለፈ በሌላውም መንገድ ቦታና አድናቆት፣ ክብር፣ ሞገስ ማግኘት ሲችሉ፣ የኢትዮጵያ ጀግና ተደርገው መወሰድ ሲችሉ እንዴት የኦሮሞ ብሔርተኝነት ደግሞ እንደሚገፋቸው፣ በአንጻሩ ደግሞ ከስርዓተ መንግስቱ ከሀገር ማንነቱ ወደታች ወርደው የኦሮሞ ጀግና ብቻ ለሚሆኑ ሰዎች እንዴት የኦሮሞ ብሔርተኝነት ምቹ መንገድ ይፈጥር እንደነበረ የሚገልጽ ነው እና እሱን በደንብ የሚሄስ መጽሐፍ ነው። By the way ዶክተር ደቻሳ በአዲስ አበባ ዩኒቨርሲቲ የአፍሪካና ኤሽያ ጉዳዮች ጥናትና ምርምር ማዕከል ውስጥ መምህር ናቸው። እሳቸውን አንዴም ሁለቴ በተለያዩ መድረኮች ከዓመት በፊት አዲስ አበባ ዩኒቨርሲቲ የ PhD ትምህርት ጀምሬ በነበረበት ጊዜ እዛው center ኡ ጋር ስለነበር ጀምሬ የነበረው የማየት፣ የመገናኘት እና ሀሳባቸውን የመረዳት እድል አጋጥሞኛል። በታሪክ አተናተን ረገድ እጅግ በጣም ለብሔራዊ የጋራ ማንነት ቅርብ የሆነ የታሪክ አረዳድ ያላቸው ሰው ናቸው። ይህን መጽሐፍም በቆንጆ ሁኔታ ጽፎታል። እዚህ መጽሐፍ ላይ ከጀዋር በተመሳሳይ የሶስቱን እምነቶች ጉዳይ በደንብ ያነሳሉ ዶክተር ደቻሳ። አንዱ በጣም በጥልቅና በጉልህ የሚያነሱትኝ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የኦሮሞ አክራሪ ብሔርተኞች እንደሚሉት የምትወቀስበት ሳይሆን የምትሞገስበት፣ ፊደል መቁጠር የማይቻልበት፣ በአገሪቱ ውስጥ መደበኛ ትምህርት በሌለበት ጊዜ ሁሉ ቤቷን አስፍታ ለሙስሊሙም ለክርስቲያኑም ፊደል አስቆጥራ ንባብ አስለምዳ ለትምህርት ያበቃች ነች። ለኢትዮጵያ ዘመናዊ ትምህርት መስፋፋት እጅግ ጉልህ ቦታ የነበራት ቤተክርስቲያን ነች እና በዛ ሂደት ውስጥ ልክ እንደሌላው ብሔር ሁሉ የኦሮሞ ብሔር ተወላጆችም በዛ ውስጥ አልፈው የመጡ በርካታ ሰዎች እንዳሉ ነው ዶክተር ደቻሳ እያመሳከረ የሚጽፈው። በአንጻሩ ዶክተር ደቻሳ በኦሮሞ ብሔርተኝነት ውስጥ በእርግጥ በትምህርት ደረጃ በኦሮሞ ውስጥ የፕሮቴስታንት እምነት ወይም የወንጌላውያን እምነትና የእስልምና ድርሻቸውን በደንብ አስቀምጧል እሱ። ነገር ግን በኋላ ላይ ለመጣው ለብሔር ትርክት፣ በተለይ ለአክራሪ የኦሮሞ ብሔርተኝነት፣ በተለይም ደግሞ የቅኝ ግዛት፣ ኢትዮጵያ ቅኝ ነው የገዛችን የሚል የታሪክ ትርክት እና ስለዚህ መፍትሄው ከኢትዮጵያ መገንጠል ነው፣ ነፃ የምንወጣው ከኢትዮጵያ ስንለይ ነው የሚለው የታሪክ አረዳድን በመፍጠር፣ የፖለቲካ ትርክት በመፍጠር ረገድ እነዛ የሚሽነሪ ትምህርት ቤቶች እጅግ በጣም ጉልህ አስተዋጽኦ እንዳደረጉ ከበርካታ የኦሮሞ ምሁራን ጥናቶችና መጽሐፍቶች በማጣቀስ፣ ከራሳቸው ከወንጌላውያኖቹ የጉዞ ማስታወሻዎችም ጭምር በማጣቀስ በደንብ ጽፎታል። እሱን ብታነቡ የበለጠ በኦሮሞ ፖለቲካ ውስጥ በተለይ እጅግ በጣም ጥሩ ግንዛቤ እንዲኖራችሁ ያስችላል። እሱን እጋብዛችኋለሁ። ስለዚህ ጀዋር በእነዚህ መንግስታት ውስጥ የሚያነሳቸው ሂደቶች የኦሮሞ ብሔርተኝነት ላይ ሁለቱ ቤተ እምነቶችን በጣም በጥሩ ሁኔታ ያሞግሳል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ደግሞ ገሸሽ የሚያደርግ ትርክት ነው ያስቀመጠው። ይሄ by the way ከዚህ በፊትም በተለይም በቅርብ ጊዜያት ከተለመዱት የኦሮሞ ብሔርተኝነት ትግል እነ ጀዋር ወደ ትግል ከመጡበት ጊዜ ጀምሮ ባለው ሂደት ውስጥ እና በኦነግም ጭምር ቤተክርስቲያኗ በብዙ ነገር እንድትገፋ፣ በብዙ ነገር ፈተናዎች እንዲበዙባት ሲደረግ እናስተውላለን። ይሄ የዛ ብሔርተኝነት ትርክት ውጤት አንዱ ማሳያ መገለጫ ተደርጎ ሊወሰድ ነው። So ቤተክርስቲያኗን በብዙ መንገድ የመተቸትና የማፍረሱ እና የማሸማቀቅ ሂደቶቹ፣ ትርክቶቹ በዚህ መጽሐፍ ላይም ለስለስ ባለ መንገድ አቅርቧቸዋል። ቤተክርስቲያኗን በሚገባት ልክ እንኳን ክብር ለመስጠትና ይቅር ያደረገችውን ነገር እንዳደረገች እንኳን ገልጾ ለማለፍ አልተፈለገም። So denial አለ ወይም ደግሞ minimization አለ። ያልተገባ የማሳነስ፣ ድርሻዋን፣ ስራዋን፣ ቦታዋን የማሳነስ ሂደት እናስተውላለን እዚህ መጽሐፍ ላይ። So አንዱ ያየሁት መሰረታዊ ክፍተት ይሄ ነው። ሌላኛው ቀጥሎ የሚመጣው ርዕስ መንግስታትና የብሔር ማንነት ተቃርኖን ያየበት መንገድ ነው። በዚህ ውስጥ ሶስት ክፍሎችን ለማየት ነው እኔ የሞከርኩት።
እሱ ጠቅለል ባለ መንገድ ብዙ ቦታዎች ላይ ነው የጠቀሳቸው፣ ግን እኔ ሰብሰብ አድርጌ በተለያየ አርዕስት የጠቀሳቸውን ወደ አንድ ሰብሰብ አድርጌ ሳስቀምጠው በዚህ ጭብጥ ሊያነሳ የፈለገው ሶስት መንግስታትን አስቀምጧል። ከኢህአዴግ በፊት የነበረው ደርግን እና ኃይለሥላሴን እና የአፄ ምኒልክን ዘመን፣ ይሄ ነገስታቶቹን ዘመንና ደርግን ጨምሮ ያለውን የአማራ መንግስት ብሎ ነው የሚፈርጀው። የአማራ ገዢ መደብ ብሎ ነው የሚፈርጀው። ስለዚህ በታሪክ ረገድ፣ በቋንቋ ረገድ፣ በባህል ረገድ የአማራ የበላይነትን ለማስረጽ የተሰራበትና ኦሮሞ በዛ ረገድ የብሔር ማንነት ጭቆና ውስጥ የነበረበት ጊዜ የመከራ ሂደት ያለፈበት ነው ብሎ ነው የሚያምነው። ስለዚህ የአማራ ገዢ መደብ ነው የሚላቸው ቃል በቃል። በሌላ አባባል ደርግም ኃይለሥላሴም ሚኒልክም የአማራ መንግስት ተደርገው ነው የሚፈረጁት። ስለዚህ በኦሮሞ ሕዝብ ላይ ላደረሱት ጥያቄ ተጠያቂነት ሁሉ፣ አድርሰውታል ብሎ ለሚያምናቸው ጥፋቶች ሁሉና ለደረሱ ጭቆናዎች ሁሉ መንግስታቶቹ የአማራ ናቸው ብሎ ስለፈረጀ፣ የአማራ ብሔር ማንነትም ከዛ ጋር ተገናኝቶ ስለተቃረበ ተጠያቂነቱን እኩል ለአማራ ነው የሚሰጠው። ስለዚህ በነዛ መንግስታቶች ጥፋት የአማራ ብሔር እንደ ባለቤት፣ እንደ ድርሻ ወሳጅ ተጠያቂ አድርጎ ያቀርበዋል ማለት ነው። So አንዱ በጣም መሰረታዊ ስህተት እዚህ ላይ ያለው መንግስታቶቹ በነበሩባቸው ሂደቶች ውስጥ አማራው ከሌላው ኢትዮጵያዊ ባልተናነሰ ጭሰኛ እንደነበር፣ በርስቱ፣ በጉልቱ፣ በመሬቱ ላይ፣ በላዩ ላይ የጭቃ ሹም፣ የገዢ አለቃ፣ ምንዝር እየተባለ አብሮ ተቸግሮ ይኖር እንደነበረ ይክዳል። በአንጻሩ ተራ የአማራ ገበሬ የተሻለ ተጠቃሚ እንደነበረ ነው የሚያስቀምጠው። So የነዛ መንግስታቶችን ጥፋትና ለኦሮሞ ብሔርተኝነት ወደ ትግል መምጣት ምክንያት የሆኑ ችግሮችን ሁሉ የአማራ ገዢ መደብ ብሎ ለዛ ይሰጣል። ስለዚህ የአማራ መንግስታት ስለሆኑ ያደረሱት ጥፋት ሁሉ አማራው ይጋራል የሚል ትርጉም ይሰጣል። ሁለተኛ ላይ የሚሰጠው መንግስት ከደርግ ውድቀት በኋላ የመጣውን የኢህአዴግ መንግስት ነው። የኢህአዴግ መንግስትን በዋናነት ሌሎቹ ብሔር ድርጅቶች ብአዴን፣ ደኢህዴን፣ አጋሮች የሚባሉት ሌሎቹም ከየአካባቢው የመጡትና ራሱ ኦህዴድንም ጭምር፣ የኦሮሞ ሰዎች ያሉበትንም ኦህዴድንም ጭምር ጥምረት የፈጠሩበትን ኢህአዴግን ህወሓት መራሽ ነው የሚያደርገው። So እዛ ውስጥ የህወሓት የበላይነት ያለበት ስርዓተ መንግስት ስለነበረ የኢህአዴግን መንግስት የወያኔ መንግስት፣ የትግሬ መንግስት ነው። የትግራይ ገዢዎች የበዙበት እና የትግራይ ገዢዎች የበላይነት የነበረበት የትግራይ መንግስት ነው የሚል አንደምታ ያለው ትርጉም ይሰጠዋል። ስለዚህ በወያኔና ማለትም በህወሓትና በኢህአዴግና በትግራይ ማንነት መካከል ምንም አይነት መስመር አያሰምርም። የተደበላለቀ አገላለጽ ነው። ልክ የአማራ ገዢ መደብ እንደሚለው ሁሉ የትግራይ ገዢ መደብ የሚል የተደበላለቀ እና አንድ ላይና መሳ ለመሳ የማይነጣጠል አድርጎ ያቀርባቸዋል። ስለዚህ ለህወሓት ጥፋት፣ ለኢህአዴግ ጥፋት ሁሉ ልክ አሲፍ የትግራይ ብሔር ማንነት የበለጠ ተጠቃሚ እንደነበረ ያላቸው ሰዎች ማለት ነው፣ የበለጠ ተጠቃሚ እንደነበሩና በዛ ሂደት ውስጥ ደግሞ ለደረሰው ጥፋት እኩል ጥያቄ ሊነሳባቸው እንደሚችል በሚነሱ የብሔር ተቃውሞ፣ የመንግስት ተቃውሞ እንትኖች ትግሎች ውስጥ እነዛ ሰዎች ጥቃት ሊደርስባቸውና target ሊደረጉ እንደሚችሉ እያወቀ ግን ነገሩን አለበስብሶት ያልፋል። ሶስተኛውና መሰረታዊ ነገር ከህወሓት ኢህአዴግ መሸነፍ በኋላ ወይም እንግዲህ በኦሮሚያና በአማራ ክልል የነበሩ ተቃውሞችን በ2008 ምናምን ከ2010 በፊት በነበሩት ጊዜያቶች የምናውቀው ነው። ያ ምን አምጥቷል? ብልጽግና አብይ አህመድ የሚመራው መንግስት ወደ ስልጣን እንዲመጣ አድርጓል። ኢህአዴግ እንደ ድርጅት ፈርሷል። ከዛ በኋላ ብልጽግና ተመስርቷል። ህወሓት አፈንግጦ ሄዷል። ይሄ የምናውቀው ታሪክ ነው። አሁን አሁን በትግራይ በኩልም በነበረው ጦርነት፣ አሁን በአማራ ክልልም ባለው ጦርነት በኦሮሞ ብሔርተኝነት ውጭ ባሉ የፖለቲካ ኃይሎች ስርዓቱን ወይም መንግስትን፣ አሁን ያለውን መንግስት የኦሮሞ መንግስት አድርጎ የመግለጽ ዝንባሌዎች ይታያሉ። አንዳንዴም በእርግጥ ተቃውሞ ሲበዛባቸው እነ ሽመልስም እነ አብይም ወጥተው መንግስታችንን ማንም አይነካውም እና የሰላሌ እዚህ በኦሮሚያ በአዲስ አበባ ዙሪያ ያለ የኦሮሞ አርሶ አደርና ገበሬ ወጣት ሁሉ መንግስት የተነካ ብሎ መጣ እስከሚባል ድረስ ሊተቹ ሲሆን፣ ሲነቀፉ ወይ ትግል ሲገጥማቸው ለመሸሸጊያ የእነ አብይና እነ ሽመልስ ሄደው የኦሮሞ ማህበረሰብ ውስጥ ይገቡና የእኛ መንግስት የእናንተ መንግስት ነን፣ ይኸው አሁን አማራው እየታገለን ነው ሊጥለን፣ ትግሬው እየታገለን ነው ሊጥለን፣ ይሄን ከሆነ ችግር ውስጥ ነው የምንገባው እና የስንት ዘመን የጠበቅነውን እድል አሳልፈን አንሰጥም፣ ሰው መንግስታችሁን ታደጉ የሚል ጥሪ ሲያቀርቡ እንሰማለን በይፋ በሚዲያዎቻቸውም ጭምር። እንደገና ይሄንን ራሳቸው ይሄን ካሉ አንጻር የሚደርሰውም ችግርም ተጠያቂ መሆን አለባቸው። ስለዚህ ይሄ የኦሮሞ መንግስት ነው የሚል ትርክት እንዳይመጣ ጀዋር በጣም በጥንቃቄ እዚህ ጋር አይ ያለው መንግስት የኦሮሞ መንግስት አይደለም፣ በእርግጥም እነዚህ ሰዎች የኦሮሞ ልጆች ናቸው። አብይ ኦሮሞ ነው፣ አዳነች ኦሮሞ ናት፣ ጀዋር ማን ነው ሽመልስ ኦሮሞ ነው፣ የጦር መሪዎቹን ብርሃኑ ጁላ፣ ሌላ ሌላ የምናነሳ ኦሮሞ ናቸው። ይሄ ማለት ግን መንግስቱ የኦሮሞ ነው ማለት አይደለም። የኦሮሞ ህዝብ ከሌላው ኢትዮጵያዊ ሁሉ እኩል እና ባልተናነሰ መንገድ ችግር ውስጥ ያለ ነው፣ በእነሱ ዘመንም ቢሆን አሁንም ቢሆን። ስለዚህ የኦሮሞ ሊባል አይችልም መንግስት ብሎ መከራከሪያ ያቀርባል። እዚህ ረገድ እኔ ምንም ጥያቄ የለም። እኔ በግሌ ያለኝ አቋም ይህ መንግስት የኦሮሞ መንግስት ነውና የኦሮሞ ህዝብን በተለየ ይጠቅማል ብዬ አላምንም። ምናልባት ኦሮሚያ ክልልም ውስጥ ያለውን ጦርነት የምናውቀው ነው። ስለዚህ የኦሮሞ ህዝብን በሌሎቹ ኢትዮጵያውያን በተሳሳተ መንገድ ለማስጠላት ከመዋል ውጭ የኦሮሞንን የሚለው የመንግስት ውስጥ ያሉ ሰዎች ትርክትም ቢሆን የኦሮሞ ነን ስላሉ የኦሮሞ ናቸው ማለት አይደለም። ልክ የአማራ ገዢ መደብ አይደሉም ብለን እንደምንከራከረው ሁሉ አፄ ምኒልክን፣ አፄ ኃይለሥላሴን እና ደርግን አማራው በዛ ሰዓትም ቢሆን እንደ ሌላው ብሔር ሁሉ ተመሳሳይ ጭቆና የነበረበት፣ ተመሳሳይ ጭሰኛ የነበረበት ዘመን ስለሆነ በተለየ ተጠቃሚ ስላልነበረ የአማራ ብሔር ወይም የአማራ ገዢ መደብ ተብለው መቀመጣቸው ተገቢ አይደለም። ያ በአግባቡ ባለመቀመጡ ምክንያት ተንሻፎ የአማራ ገዢ መደብ በመደረጋቸው ምክንያት አማራው የደረሰበትን ችግር፣ መፈናቀል፣ መጠቃት በብሔር ማንነቱ ምክንያት በኢትዮጵያ ፖለቲካ ውስጥ የመጣበትን ጣጣ የምናውቀው ነው።